ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ የምናወራው ከዚህ በፊት ያው ብዙም አላወራውም። አንዳንድ ሰዎች እየጠየቃችሁ የነበረ ስለ ጸጉር። እኔ የራሴ የሆነ ችግር አለብኝ ማለት በጸጉሩም በተነሳ ማለት ነው። ግን አንዳንድ ጊዜ ያው ጥሩ የሆነውን ነገር ብቻ ሳይሆን እኔም የምቸገርበትን ነገሮች ከእናንተ ጋር ባወራ ለራሴ መፍትሄ ላገኝ እችላለሁ። እንደገናም ደግሞ የኔ አይነት ተመሳሳይ ችግር ያለባችሁ እናንተ ማስተካከል ትችሉ ይሆናል ብዬ ስላሰብኩ ነው። እንግዲህ የፀጉር ነገር ከተነሳ ወደ እኔ ችግር ቀጥታ ከመግባቴ በፊት ፀጉር ለመነቃቀል መንስኤዎቹ ምንድን ናቸው? መፍትሄስ አለ ወይ በአመጋገብ በተለያየ ነገር የሚለውን ወደሱ እንሂድ። መጀመሪያ ያው genetically ለምሳሌ በቤተሰብ የምንወርሳቸው ነገሮች አሉ። ልክሽንን እንደምንወርስ ሁሉ የተለያዩ የፀጉር መሳሳት፣ የፀጉር መነቃቀል እንደዚሁም አንዳንድ በሽታዎች አሉ አይደለ? ከቤተሰብ የሚወራረስ ነገር እና በቤተሰብ ፀጉራችሁ ስስ ከሆነ፣ አሁን ለምሳሌ አያት፣ እናት እንደዛ ነገር ስስ ከሆነ ምናልባት የእናንተም ፀጉር ስስ የመሆን አጋጣሚው ከፍተኛ ሊሆን ይችላል። መነቃቀልንም እንደዛው። ስለዚህ genetic በጣም ትልቅ impact አለው። አንዳንድ ሰዎች ፀጉራቸውን በስነስርዓት take care ሳያደርጉ፣ ሳይንከባከቡ፣ መድኃኒትም ነገሮች ቫይታሚኖች ሳይወስዱ፣ ምግባቸውንም ሳያዩ ፀጉራቸው በጣም ረጅም እና ብዙ የሆኑ ሰዎች ታያላችሁ። እነሱ genetically ከቤተሰብ እንደዛ አይነት ፀጉር ስለሆነ እነሱ ባይንከባከቡትም ፀጉራቸው ቆንጆ ይሆናል። አንድ ፀጉራችን የሚነቃቀል አይነት ስስ የሆነ ትንሽ የሆነ ከሆነ አንዳንዱ አልፎ በጣም በመንከባከብ፣ ቫይታሚኖችን በመውሰድ፣ አመጋገብ በማስተካከል፣ በተለያየ ነገር ፀጉራችንን በደንብ አድርገን እኛ የምናስተካክልበት የተወሰነ percent ይረዳል። ካሊ ቤተሰብ የሚወስደው ትልቅ ቦታ አለ ለማለት ነው። ሁለተኛው ደግሞ medication መድኃኒት የሆኑ ነገሮች የምንወስድ ሲሆን በሕክምና የታዘዙልን ይሆናል። በተለያየ በሽታ ሁሉም የየራሱ እንግዲህ ችግር አለ። ስለዚህ ሁሉም በህመሙ የታዘዘልን መድኃኒቶችን ስንወስድ ከፀጉራችን ጋር የተያያዘ ይሆናል። ምክንያቱም በሆርሞን ምክንያት በሆርሞናችን balance ላይሆን ስለሚችል ፀጉራችን የመሳሳት የመነቃቀል አጋጣሚዎች ሊኖሩ ይችላሉ። ቆዳችንም ላይ እንደዛው፣ ብጉርም እንደዛው መድኃኒት አሁን ስትወስዱ ብጉር አንዳንድ ጊዜ የሚወጣባችሁ ጊዜ አለ። መድኃኒት በማቆምም የሚነቃቀልባቸው አሉ። ተከታታይ የሆነ መድኃኒት የሚወስዱ ሰዎች ሰውነታቸው ይለምድና ያንን መድኃኒት ልክ በሚያቆሙ ሰዓት ሆርሞናቸው balance አይሆንም እና ፀጉራቸው ይነቃቀላል። መውሰድ መድኃኒት እንዳለ ሆኖ ማቆምም አንዳንድ ጊዜ ተጽዕኖ ሊያመጣብን ይችላል። ያው ደግሞ ታይሮይድ በሽታ ሲይዘን እዚህ ጋር የሚያመን ማለት ነው። እሱ በሚሆን ሰዓት ያው የራሱ የሆነ ህመም ስሜት አለው፣ ሕክምና አለው። አንዱ effect ኡ ፀጉር መነቃቀል ነው። ስለዚህ እሱን ደግሞ ሐኪም ቤት ሄዶ check ማስደረግ normal መሆኑን አለመሆኑን ማድረግ ትችላላችሁ። መድኃኒትም ይታዘዝላችኋል። ሌላው ደግሞ stress ነው፣ ጭንቀት ነው። ያው የጭንቀት በሽታ ሲኖርብን ያን ያህል የለብኝም ብለን የምንላቸው ጊዜያቶች ሊኖሩ ይችላሉ። ግን at the same time ደግሞ በነገሮች የምንጨናነቅ፣ ውስጣችን ሰላም የሚያጣ፣ በቂ እንቅልፍ የማናረግ ከሆነ ቤት እስክንገባ ድረስ የሚያደርሰን ሳይሆን ትንሹም ራሱ ሰውነታችን ላይ ትልቅ impact አለው። ሰውነታችን ላይ የሚያመጣው ለውጥ አለ። ፀጉራችን ላይ፣ አመለካከታችን ላይ ማለት አስተሳሰባችን ማለት ነው። እሱ ነገሮች ላይ ተጽዕኖ ያመጣል። ስለዚህ በተቻለ መጠን ራሳችሁን relax የሚያደርግ ነገሮች፣ ሁሉ ነገር ከልኩ አያልፍም እና ሁሉን ነገር ሀሳባችንን ለእግዚአብሔር ሰጥተን እኛ ማድረግ የምንችለውን ብቻ መጣር፣ መትጋት፣ በሱ መንገድ ራሳችንን ይቀሉልናል እና እኔ በዛ ነው የማስበው። ሌላው ደግሞ surgery ነው። ኦፕራሲዮን ወይ surgery የሚያደርጉ ሰዎች ወይም ያደረጉ ሰዎች የፀጉር መነቃቀል ሊያጋጥማቸው ይችላል። ልጅ በመውለድ ብቻ ሳይሆን የትኛውም አይነት surgery፣ ምክንያት መድኃኒቶች ስለሚታዘዙ ከእሱ ጋር ተያይዞ ማለት ነው። ችግሮቹን ይህን ካልን መፍትሄውስ ምንድን ነው? በተወሰነ መልኩ ማስተካከል የምንችለው ወደሚለው ልሂድ። አንደኛ ምግብ ወሳኝ ነገር ነው። እሱስ ምን ምን አይነት ምግብ ልትሉ ትችላላችሁ። ስለዚህ የተወሰነውን ከብዙ በጥቂቱ የተወሰነውን ልንገራችሁ። አንደኛው አሳ መመገብ፣ የትኛውም አይነት አሳ በተለይ salmon ቢሆን ተመራጭ ነው። ኦሜጋ በውስጡ omega 3 ስላለው ለፀጉራችን ለሰውነታችን ይጠቅመናል። ሁለተኛው ደግሞ yogurt፣ የወተት ዝርያዎች፣ Greek yogurt የሚለው ቢሆን ይመረጣል፣ ብዙ ፕሮቲን በውስጡ ስላለው። ኛው ደግሞ ጎመን የሆኑ ቫይታሚን C፣ ቫይታሚን A በውስጡ የያዙ spinach፣ kale የሆኑ ጎመን የመሳሰሉ ሰላጣ፣ እንዲያንን ነገሮችን በሳምንት አንዴ at least መመገብ። ሌላኛው እንቁላል ነው። እንቁላል በውስጡ ቫይታሚን B አለው፣ biotin አለው። ብዙ መውሰዱ ችግር ስላለ at least በሳምንት አንዴ ብትመገቡ ይመረጣል። ስኳር ድንች፣ ስኳር ድንች የኢትዮጵያውንና የዚህ ሀገር ምን ያህል እንደሚያለያየው በውስጡ የሚይዘው ነገር ባላቅም እስኪ check አድርጌ ነገራችኋለሁ። ከዛ ጋር የሚለይ ከሆነ ግን ቫይታሚኖች መውሰድ በጣም ብዙ መውሰድ ችግር ስላለው አነስ አድርጋችሁ multivitamin ነገሮች መውሰድ፣ iron ኣችሁ low ከሆነ ደግሞ iron መውሰድ፣ በዚህ በዚህ መልኩ ማስተካከል ይቻላል። ስለዚህ ወደ እኔ ችግር ልመለስ። አሁን ከመውለዴ በፊት በጣም ፀጉሬ ቆንጆ ነው፣ ረጅም ነው፣ ብዛቱም ደህና ነው እና እኔ የፀጉር የማደግ ችግር የለብኝም። በጣም ቶሎ ቶሎ ነው የሚያድግ ፀጉሬ። በዛው ልክ ቶሎ ቶሎ ነው የምቆረጠው። የምቆረጥበት አንደኛው ምክንያት ሲነቃቀል አንዱ ረጅም አንዱ አጭር የሆነና የሆነ የሚያስጠላ ቅርጽ ነው የሚሆነው። ስለዚህ እኩል ከመጨረሻው አጭር እኩል አስቆርጠዋለሁ። በዛ በጣም ብዙ ጊዜ ነው የምቆረጠው። Genetically ያን ያህል ብዙ ፀጉር ያለው አይነት አይደለውም። የተወሰነ መካከለኛ ፀጉር ነው እና ፀጉር የተነቃቀለው በሆርሞን balance አለመሆን ምክንያት በጣም እኔ እንጃ ፀጉሬ እኔ ራሱ ሙሉ በሙሉ አለማለቁ ላለው አንዳንድ ጊዜ በጣም ነበር የሚወጣው ምክንያት ነው የኔ አንደኛ ችግር። እሱን ለማስተካከል የማደርገው ቅድም የነገርኳችሁን ምግቦችና መድኃኒት balance ን ለማድረግ ሆርሞኔን፣ ባለፈው ከዚህ በፊት ስለ ቫይታሚን የሰራሁት ቪዲዮ አለ። እዛ ጋር የተወሰኑትን ወስዳለሁ። በዛ መልኩ ነው። አንዳንድ ጊዜ ልጆች ሲወልዱ በተለይ ብዙ ሴቶች ፀጉራቸው መላጣ ሁሉም ይሆናል። ስለዚህ አዲስ እናቶች እንዳትደነግጡ። ምክንያቱም ይሄ ያው እንግዲህ አንዱ ከሰውነታችን ሆርሞን እና አንዳንድ ነገሮች stress ም ያው ልጅ ሲወለድ መጨናነቅ አለ ምን አለ ከእሱ ጋር ተያይዞ የሚመጣ ነገር ነው። ስለዚህ ይመለሳል ፀጉሩም። እና የሆነ ጊዜ እንደውም ሙሉ በሙሉ shave ለማድረግ አስቤ ነበር እና ትንሽ ጊዜ ልየው ብዬ ነው የተውኩት። ከፊት ለፊት ያው ግንባራም ስለሆንኩ ፀጉሬን እቆረጣለሁ። ግንባራሞች እንግዲህ አይዟችሁ። ሌላው ብዛት የለውም ፀጉሬ። ፎቶግራፍ አሳያችኋለሁ። ከ3 ወር በፊት ብዙና ረጅም ነበረ። እንደ ምን ያህል እንደተቆረጥኩት ይህን ስሰራ ማለት ነው። ካክስ ብዙ አልጠቀምም ማለት straight አላደርግም። Already ብዛትም ስለሌለው አሁን ደግሞ በሚነቃቀል ሰዓት እናንተ እሱን ስጨምሩበት ደግሞ ይብሳል። ስለዚህ mother አስተማሪና የፀጉር ባለሙያ ናት እና እዛ ትነግረኛለች ምን ምን አይነት ነገሮች መጠቀም እንዳለብኝ። እዛ በሄድኩ ሰዓት ደግሞ ስታሳየኝ ነበር። ይሄንን እንደዚህ እያረግሽ ነው መጠቀም ያለብሽ፣ በነጭ ሽንኩርት፣ በሽንኩርት የተለያየ። እና ፈቃደኛ ከሆናችሁ እስኪያይና እሷ ያሳየችኝ የምትጠቀማቸውን እዛ ለ customer ኦችም የምታስተምራቸውን አሳያችኋለሁ። እኔ ያው አንዳንድ ጊዜ ስንፍናም ስላለብኝ የምነው መሰለኝ ብዙ አላደርግም፣ ግን ተከታትዬ ማድረግ መጀመር እንዳለብኝ አውቃለሁ። ተከታትላችሁ ማድረግ የምትፈልጉ ሰዎች አሳያችኋለሁ። ፀጉሬን አሁን ላሳያችሁ እንግዲህ የደረሰበትን። ፀጉሬ እንዳልኳችሁ ብዛት ነው የሌለው። ስለዚህ ብዛቱን እንዲበዛና የሚነቃቀለው እንዲያቆም ያው አንዳንድ ነገሮችን የምችለውን እያደረግኩ ነው። እስኪ በዚህ በኩል ያለውን ላሳያችሁ። ቁመቱ ይኸውና እዚህ ጋር ነው የሚያክለው። እዚህ ያ እዚህ ጋር እና እዚህ ጋር ያለው ፀጉሬ በጣም ነው የሚያድገው። ፊት ለፊቱም እንደዛው ስለምቆረጠው ነው እንጂ መሀል ላይ ብዙ አያድግም። ከኋላ ዳር ዳር ያለው በጣም ያድጋል እና ይሄንን ነው የሚመስለው እንግዲህ ያው እዚህ ጋር ነው። ፀጉር ቤት በሚሄድበት ሰዓት already እዚህ ጋር ነበር እና በጣም ነው የተቆረጥኩት። ፀጉሬ እንዳልኳችሁ ቶሎ ቶሎ ስለሚያድግ ብዛቱ ነው እንጂ የኔ ችግር የእድገት ችግር የለበትም። እስክንገናኝ በሌላ ርዕስ በጣም ነው የማመሰግነው ስለምታዩ ስለምትሰጡኝ አስተያየት። በሌላ ቪዲዮ እስክንገናኝ ቻው።